Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምናላችሁልኝ ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኟችሁ በጣም ደስ ብሎኛል። ማንቸስተር ዩናይትድ ትናንትና ምሽት ወደ ቡካሬስት አቅንቶ ከስቴዋ ቡካሬስት ጋር በሮማኒያ በናሽናል አሬና መጫወት ችሏል። በጨዋታው ስለነበሩ ሀሳቦች ልንዳስስ ከእናንተ ጋር ተገናኝተናል። ጨዋታው ማንቸስተር ዩናይትድ 2-0 አሸንፎ በ automatic qualification ወደ ቀጣዩ ዙር ማለፍ ችሏል። የአንድ ወር ረፍት ካረገ በኋላ በኤሮፓ ሊጉ የ knockout stage ካረጉ ቡድኖች ጋር ጨዋታውን ያከናውናል። ከነማን ጋር ጨዋታውን ያከናውናል? ጨዋታውስ እንዴት ነበረ? ማይኖ በአዲስ ሚና ጨዋታውን ማከናወን ይችላል። ይህን አዲስ ሚና እንዴት ተወጥቶ ቁጥሮችን ምንዳስስ ይሆናል ማለት ነው። ብዙ ነገሮች እናነሳለን። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በጨዋታው ስለነበሩ element ኦች፣ የተጫዋቾች ምርጫ እንዲሁም ደግሞ አደገኛው የጨዋታ ክፍለ ጊዜ second half ኡ ነበርና እንደ second half ኡን ተጫወተ እንነጋግራለን። አብራችሁን ቆዩ። በቆይታችሁ ውስጥ subscribe ማድረጋችሁ አይለይ። ይሄኛው ለአዲስ ወዳጆቻችን ነው። Subscribe አድርጋችሁ ወዳጆቻችን ደግሞ የተለያዩ ሰዎች ጋር እንድንደርስ like፣ share ማድረጋችሁ አይለይ። ይህን ስለምታደርጉልን ከልብ ነው የምናመሰግነው። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። ክቡራንና ክቡራን፣ አዎ፣ የመጀመሪያው አጋማሽ በጣም አሰልቺ፣ ግን ሁለተኛው አጋማሽ ደግሞ በጣም ብዙ element ኦች የነበሩት ጨዋታ ነበረ። ማንቸስተር ዩናይትድ በመጀመሪያዎቹ የኤሮፓ ሊግ ሳምንታት በኤሪክ ቴን ሃግ ጨዋታዎችን ለማሸነፍ አብዝቶ ተቸግሮ፣ ግን ሩበን አሞሪም ከመጣ በኋላ ሁሉንም ጨዋታዎች በማሸነፍ በኤሮፓ ሊግ ሶስተኛ ደረጃ ይዞ በቀጥታ automatic qualification ውስጥ ገብቶ ማጠናቀቅ ችሏል። ይሄ ደግሞ ማለት ደግሞ አንድ ወር ያህል በኤሮፓ ሊግ ምንም አይነት ጨዋታዎች እንዳያደርግ እረፍት ይሰጠዋል። ምክንያቱም ከ9ኛ እስከ 24ኛ ያሉ ቡድኖች የ knockout stage ጨዋታ በሚቀጥለው ሳምንት፣ ከ2 ሳምንት በኋላ I mean ጀምሮ ጨዋታቸውን ያከናውናሉ። February 6፣ February 13 አካባቢ ማለት ነው። ማንቸስተር ዩናይትድ ከዚህ በኋላ ጨዋታ የሚያደርገው በምርጥ 16 ውስጥ March 6 ነው። ስለዚህ almost አንድ ወር ከ6 ቀን የሚያህል ጊዜ እረፍት ይኖረዋል ማለት ነው። ውድድሩን ላዚዮ 19 ነጥብ ይዞ አጠናቀቀ። ቢልባኦ የዘንድሮ የኤሮፓ ሊግ የ final ጨዋታ የሚያዘጋጀው ቢልባኦ ነው። 19 ነጥብ ይዟል። ማንቸስተር ዩናይትድ 18 ነጥብ ይዞ በሁለተኝነት ማጠናቀቅ ችሏል። እስኪ ጨዋታ ውስጥ የነበሩትን እያንዳንዱን element ኦች በየደቂቃ ውስጥ ባሉት ልዩነቱ ስንመለከት ከ line-up ኡ እንጀምር። እንግዲህ አልታይ ባይንደር በግብ ጠባቂነት ነው የጀመረ። በተለያዩ ውድድሮች ሁለት ግብ ጠባቂ እንደሚጠቀሙ አሁን እርግጠኛ ሆኗል። በ cup ውድድሮች፣ በየትኛውም የ cup ውድድር አልታይ ባይንደር እንመለከታለን። በኤፍኤ ካፕም በኤሮፓ ሊግም ማለት ነው። ማዝራዊ፣ ዲሊት እና ሊቻ በተከላካይ ቦታ ላይ ነበሩ። ማዝራዊ እንግዲህ የ wing back ተጫዋች እንዳልሆነ አብዝተን ስንነጋገር ነበር አይደል? አሁን ማንቸስተር ፓትሪክ ዶርጉን ማስፈረሙ ተከትሎ የ wing back ቦታውን ፓትሪክ ዶርጉ የመያዝ እድል ስላለው ለእሱ ተመሳሳይ ግራ እግሩ ማሌሲያ እዛ ቦታ እንዲሰለፍ ሆነ። ስለዚህ ማሌሲያ በቀኝ በግራ wing back ነት የሚሰለፍ ከሆነ ዲያጎ ዳሎት ወደ ቀኝ wing back መምጣቱ አይችልም። ስለዚህ ማዝራዊ ለቦታው መፎካከር ያለበት በመሀል central ቀኝ የመሀል ተከላካይነት ቦታ ይመስላል እና በዛ ቦታ ላይ የተመለከትነው። ዲያጎ ዳሎትና ማሌሲያ እንዳልኳችሁ ሁለቱን wing back ቦታ ያዙ። ቶቢ ኮሊየር እና ኮቢ ማይኑ የሁለቱ የአማካይ ስፍራ ተጫዋቾች ይመስሉ ነበር ወረቀት ላይ ጨዋታው ሲጀምር፣ ግን መሆን የቻለው ቶቢ ኮሊየር እና ብሩኖ ናቸው የአማካይ ስፍራውን ቦታ መያዝ የቻሉት። ክርስቲያን ኤሪክሰን እና ኮቢ ማይኑ ደግሞ ከአጥቂው ጀርባ ያለውን ቦታ ያዙ። ራስመስ ሆይሉንድ አጥቂ ሆነ ማለት ነው። Line-up ኡ ላይ ሁለት አስገራሚ ነገሮች አሉ። የመጀመሪያው የፓትሪክ ዶርክ መምጣት ተከትሎ ዳሎ ወደ ቀኝ ሚና እንዲመጣ ተደርጓል። ምክንያቱም ፓትሪክ ዶርግ ሲመጣ መሰለፍ የሚችልበት ቦታ ማይኖ ማለት ዳሎ በቀኝ wing back ነት ቦታ ነው። ስለዚህ በዛ ቦታ የተሰለፈ። ማሌሲያ ትክክለኛው የፓትሪክ ዶርክ እግር ስለሆነ፣ ግራ እግር ማለት ነው፣ እዛ ቦታ ላይ ተሰልፎ መሞከር wing back ኦችን ለመሞከር ታስቧል። ይሄ experimental game ነበረ ለአንዳንድ ተጫዋቾች። ሁለተኛው በጣም ያልጠበቅነው የመጀመሪያ የ tactical ስህተት እየመሰለን ምንድነው ቦታቸው ለማይጫወቱ እያልኩ ግራ ስጋባ ነበር። ኮቢ ማይኑ የ10 ቁጥር ሚና ላይ፣ ብሩኖ ፈርናንዴስ ደግሞ የ6 ቁጥር ሚና ላይ ነበር የተሰለፉት እና መጀመሪያ ግራ መጋባቶች ነበሩ። ለምንድን ነው እንደዚህ አይነት ይህን ያህል የ tactic anticipation የቦታ አረዳድ ችግር የተፈጠረው እያልኩ በጣም የወቀስኳቸው ስጫወት ነበር። 10 ደቂቃ 15 ደቂቃ ሲደርስ ጨዋታው ግን ሆን ብለው እያደረጉትና በዛ ቦታ ላይ እንደተሰለፉ መመልከት ቻልን። በጣም ብዙ ነገሮች መነሳት ይችላል። እንግዲህ የኮቢ ማይኖ ከኳስ ውጭ ያለ athleticism ማነስ ለዛ ቦታ ላይ አይሆንም እስከ ማለት እየደረስን ነበረ። ያን ነገር የተረዱት ይመስላሉ ሩበን አሞሪም። ምክንያቱም ኳሱን ሲያጠው ቦታውን መሸፈን፣ ለምሳሌ ከማኑኤል ኡጋርቴ ጋር ሲሰለፍና በማጥቃት ላይ ተሳትፎ ማንቸስተር ኳሱን አጡት recover ማድረግ ሲኖርበት athleticism ስለሚጎለው ኮቢ ማይኑ ማኑኤል ኡጋርቴ ብቻውን ነበር የሚጋፈጠው። ሁለተኛ ቦታ መቶ position አይሸፍንለትም። Recovering ball ላይ በጣም ደካማ ነው እና እሱን ተመልክተን ነበረ። እና ለዛ ቦታ 6 ቁጥር ቦታ ለመረዳት ኮቢ ማይኑ ካለበት የቦታ አረዳድም እንዲሁም ደግሞ ከኳስ ውጭ ያለ እንቅስቃሴ ደካማ ከመሆን አንጻር፣ በተጨማሪም ደግሞ ካለው athleticism የሩጫ ቦታዎች የመሸፈን ሁኔታ አንጻር ለዛ ቦታ አይሆንም ይሆናል ጥያቄዎች ሲነሳ ነበር። ከቅርብ ሳምንታት ውስጥ ባለፈው ፉላም ጨዋታ ተመልክታችሁ ከሆነ በቅያሪ ውስጥ ቀድሞት ተቀይሮ ሲገባ የተመለከትነው ቶቢ ኮሊየር ነው እና ለዚህ ቦታ ላይ ያለውን አረዳድ ጥያቄ ውስጥ ስናስገባ ነበረ። ቶቢ ኮሊየርም እርግጥ የተከላካይ አማካይ ሆኖ ነው ጨዋታውን የጀመረው። አሁን 10 ቁጥር ሚናን እሳቸው ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ ለመጀመሪያ ጊዜ ሞክረውታል። በጣም ግሩም ነበረ። በጣም ግሩም ነበረ። በጠባብ space ሲጫወት intelligent እንደሆነ እናውቃለን። ከኳስ ጋር በጣም comfortable እንደሆነ እናውቃለን። አሁንም athleticism ይጎለዋል፣ ግን ደግሞ recover አድርጎ ቦታ የመሸፈን ግዴታ የለበትም። አሁን ማጥቃት ከዛ በኋላ ረጋ እያለ walk እያደረገ space ኦች መሸፈን ይበቃዋል እና በጣም ድንቅ ነበረ። ምክንያቱም ከኳስ ጋር ጠባብ space ኦችን ሲያጠቃ በጣም ጥሩ ነው። አሁን ማድረግ ያለበት በጨዋታ ውስጥ አንድ ጎልና አንድ assist ማድረግ ይችላል፣ ግን ከዚህ በላይ ፈጠሮ ማድረግ አለበት። በጣም ቶሎ ቶሎ ነው box ውስጥ የሚገባ። ያ ማለት ከ box ጫፍ ሆኖ እድሎችን ለመፍጠር አይሆንም። ቶሎ ቶሎ box ስለሚገባ፣ ግን ደግሞ እድሎችን ለመፍጠር የሚሆን ቦታዎች ላይ መገኘት እንደዛ ይጠበቅበታል። ግን አማካይ ሆኖ ከሚሰለፈው በጣም ጥሩ ነው። እርግጥ በሌላ የፕሪሚየር ሊግ ጨዋታ ውስጥ መመልከት ይኖርብናል። በትልቅ ፈተና ውስጥ እዛ ቦታ ላይ እንደ challenge እንደሚያደርግ ማለት ነው። ግን ትናንትና በጣም ሲበዛ ግሩም ነበረ እና አንዱ ትልቁ በጨዋታ ውስጥ የነበረው ለውጥ እሱ ነው። እንግዲህ ወደ ጨዋታው ስንመጣ አሰልቺ የመጀመሪያ አጋማሽ ነበር አድማጮቻችን፣ በጣም አሰልቺ ማለት speed ኦች ያልነበሩት፣ ፍጥነቶች ያልነበሩት፣ ማንቸስተር ዩናይትድ ኳሱን በርቀት በ70% ድርሻ የተቆጣጠረበት ግን ደግሞ diagonal pass ኦች የበዙበት፣ የመጀመሪያ 15 20 ደቂቆች ከተፈጠሩት የጎል ዕድሎች ውስጥ ከዛ በኋላ የጎል ዕድሎች ለመፍጠር የተቸገረበት ግን ኳሱን ብቻ የያዘበት ጨዋታ ነበረ። Speed aggression የሚጎለው ጨዋታ ነበረ። የኤሪክሰን ጠንካራ shoot የመጀመሪያ አጋማሽ ከተመለከትናቸው ነበረ ከ box ውጭ። ከዛ በኋላ የማይኖ ሙከራ ነበረ። ይሄኛው የማይኖ ሙከራ መግባት ከነበረባቸው ሙከራዎች ውስጥ እንደ አንዱ ነው። ወደ 15ኛው ደቂቃ አካባቢ ነው ከጥልቅ አካባቢ ከሊሳንድሮ ማርቲኔዝ የተሻገረለት ኳስ ነበረ። By the way ትናንትና የመጀመሪያው አጋማሽ የማንቸስተር ዩናይትድ overload ሙሉ በሙሉ በግራ በኩል ነው የነበረ። ሊሳንድሮ ማርቲኔዝ የነበረበት እንዲሁም ደግሞ ብሩኖ ፈርናንዴዝ፣ ኮቢ ማይኑ እና የነበሩበት መስመር ሙሉ በሙሉ የማንቸስተር ዩናይትድ overload ነበረ። ጫናዎችን ፈጥሮ ሲጫወት የነበረው በዛ በኩል ነበረ፣ ተፈልጎ የተደረገ የነበረ። እናም ከጥልቅ በጣም ጠጋ ብሎ የተጫወተ ነው። እንግዲህ ሁለት central defense ኦች ነበር ከ pivot ኡ ዲሊት ውጭ፣ ማዝራዊና ሊሳንድሮ። ሊሳንድሮ ሁሌም ከሶስቱ ተከላካዮች ከፍ ብሎ የሚጫወተው ተጫዋች ሆኗል እና በማጥቃት ውስጥ እንዲሳተፍ የተፈለገ ይመስላል። ቆንጆ ከውስጥ ቆንጆ pass አደረገ። ከዛ በኋላ ጥሩ movement ነው መፍጠር የቻለ ማይኑ። Control ኡ የመጨረሻው ሩጫ ጥሩ ነበር፣ ግን ኳሱን የተጠቀመበት መንገድ ደካማ ነበርና ጎል ማስቆጠር ሳይችል ቀረ። ሌላ ጥሩ ኳስም ከ18ኛው ደቂቃ ላይ ማግኘት ችሏል። በተመሳሳይ ሊቻ ወደ ውስጥ ሲሮጥ ለነበረው፣ ከተከላካይ ጀርባ ሲሮጥ ለነበረው ሆይሉንድ ኳሱን መስጠት ቻለ። ሆይሉንድ cut pass late comer ሆኖ ለገባው ማይኖ መስጠት ቻለ። ማይኖ ግን ኳሱን መጠቀም ሳይችል ቀርቶ ወጣ ማለት ነው። ኋላ ሁለተኛው አጋማሽ እንደተጀመረ በፍጥነት ነው ለውጦችን ማድረግ የቻሉ። ምክንያቱም ጨዋታው ላይ aggression ያስፈልግ ነበር፣ ፍጥነት ያስፈልግ ነበር። ማንቸስተር ዩናይትድ top eight ሆኖ ማጠናቀቅ ነበረበት። በየደቂቃው የዩሮፓ ሊግ የደረጃ ሰንጠረዥ በአንድ ጎሎች እንኳን ይለዋወጥ ይቀያየር ነበርና ጎል ያስፈልገው ነበረ። ከዛ በኋላ ቶሎ ነው ቅያሬ ማድረግ የቻለ። ቶቢ ኮሊየር ወጥቶ አማድ፣ ቶቢ መጥፎ አልተጫወተም። አንደኛ እነሱ በኳስ ቁጥጥር በጣም ተበልጠዋል። ቡካሪስቶች ማለት ነው። ስቴዋ ቡካሪስቶች በኳስ ቁጥጥር በጣም ተበልጠዋል። እናም ደግሞ አደጋ የሚፈጥር እንቅስቃሴ አያደርጉም ነበርና በጣም ማንቸስተር ዩናይትድ ለማጥቃት የሚመች የተጫዋች ምርጫዎች ማድረግ ነበረበት እና ቶቢ ኮሊየር ወጥቶ አማድ ገባ። ያ ማለት አማድ wing back ከሆነ በቀኝ በኩል ዳሎ ወደ ግራ ሄደ ማለት ነው። ማላሲያ ወጥቶ ጋርናቾ ስለገባ ማለት ነው። ጋርናቾ ወደ ሜዳ መግባቱን ተከትሎ ከአጥቂ ጀርባ ላይ የሚሰለፍ ተጫዋች ሆነ። በግራ የአጥቂ ቦታ ላይ ተሰለፈ። ያ ማለት ኤሪክሰን ወደ አማካይ መጣ ቶቢ ኮሊየር መውጣቱን ተከትሎ። እንዲሁም ማይኖ ግን የቀኝ አሁንም አጥቂ ሆነ ማለት በግራ 10 ቁጥር ነበር፣ በቀኝ 10 ቁጥር ሆነ ማለት ነው። ይሄኛው አጨዋወት ማንቸስተር ዩናይትድ ላይ ጥቂት ፍጥነት ጨመረ፣ በጣም ጥቂት ፍጥነት ጨመረ። ኳሱን ለመቆጣጠር ይመች የነበረው ቶቢ ኮሊየር ወጥቶ ቀጥተኞቹ ኤሪክሰንና ብሩኖ በአማካይ ቦታ ላይ እንዲሰለፉ ስለተደረገ በጣም ለውጥ ፈጠረ። ገና በመጀመሪያዎቹ 41 ደቂቃዎች ነበረ ጋርናቾ ከበረኛው ጋር አንድ ለአንድ መገናኘት ይቻሉ። በጣም ፈጣን ሩጫ አድርጎ ግን ኳሱን ማግኘት አልቻለም። የጎሉ አግዳሚ ነበር መረብ ለመረብ ኳሱ ከወደ በኋላ የወጣ ማለት ነው። 59ኛው ደቂቃ አካባቢ ብሩኖ ፈርናንዴስ በጣም ሲበዛ አስደናቂ ሙከራ ከ box ውጭ ማድረግ ቻለ። በጣም ድንቅ ሮኬት የሆነ shoot ነበረ። የግቡ አግዳሚ መልሶ እሱ ኳስ ወጦ እሱን ኳስ ከተከላከሉ በኋላ የእጅ ወጣ ወይም የእጅ ውርወራ ሆነ። እሱን ኳስ አማድ የእጅ ውርወራውን አስጀምሮ ማይኑ ላይ ኳስ ደረሰ። ማይኑ reverse pass ተጫወተ ከኤሪክሰን ጋር ማለት ነው። Reverse pass የተጫወተ እንደሆነ እኛ በተለምዶ ኢትዮጵያ ውስጥ double pass እንደምንለው ማለት ነው። Reverse pass ተጫወተ ከኤሪክሰን ጋር። ኤሪክሰን ገብቶት ነበር ኳሱ ማይኖ እንደሚፈልገው ደግሞ ለማይኖ ሰጥቶ ማይኖ በጣም ድንቅ የሆነ pass ማድረግ ቻለ። ዳሎ ምንም ስራ ሳይበዛበት ጎሉን ማስቆጠር ቻለ ማለት ነውና ቅያሮች እንደሰሩ የሚያሳይ ነው። የመጀመሪያው አጋማሽ የማንቸስተር performance መቼም በዚህ ውድድር ዓመት ብዙ የሚያስተች ነው፣ የትናንትናውን ጨዋታ ጀምሮ ማለት ነው። 62ኛው ደቂቃ አካባቢ ሌላ በጣም ግሩም ሙከራ ከ box ውጭ እነሱ ሞከሩ። ስቴዋ ቡካሬስት በጣም ቆንጆ ከብሩኖ ፈርናንዴስ ሙከራ ጋር የሚመሳሰል ሙከራ ነው። የግቡ አግዳሚ ነው የመለሰባቸው እንጂ ወደ ጨዋታው የመመለስ እድል ነበረባቸው፣ ይችሉ ነበረ። ይህን ጎል ባላስቆጠራቸው ይመስላል ማንቸስተር ዩናይትድ ተብሎ አጠቃቸው። 68ኛው ደቂቃ አካባቢ ላይ ማይኖ ሌላ በጣም ግሩም ኳስ ማስቆጠር ቻለ ማለት ነው። ጋርናቾ ቆንጆ ኳስ ነው ለማይኖ ማቃበል የቻለው። የሚገርም link up play ነበረ። መጀመሪያ ኳሱ የመጣበት መንገድ speed ኡ ከተከላካይ ጀምሮ ወደፊት በጣም የሚገርም link up ነበር ንክኪ። ከዛ በኋላ ዳሎ ኳሱ ተበላሸበት የመጨረሻው phase ላይ ግን ወዲያውኑ ኳሱ መልሶ መቀባት ቻለ። ለማይኖ ሰጠው። ማይኖ ለጋርናቾ ተጫወተ። ጋርናቾ መልሶ ለማይኖ ሰጠው። ማይኖ በጣም ቆንጆ ኳስ ማስቆጠር ቻለ ማለት ነው። ወዲያውኑ ሩበን አሞሪም ቅያሮች ማድረግ ቻለ። ካስሜሮን በኤሪክሰን ቀየረ። ኤሪክሰን በጣም ጥሩ ነው የተጫወተ። ዩሮ ገብቶ ማርቲኔዝ፣ ሊሳንድሮ ማርቲኔዝ መውጣት ቻለ። ይሄኛው ቅያሬ በፕሪሚየር ሊግ የሚቀጥለው ሳምንት ከክሪስታል ፓላስ፣ የሚቀጥለው ሳምንት እሁድ ከክሪስታል ፓላስ ጋር ለሚከናወነው ጨዋታ አንዳንድ ተጫዋቾችን ለማሳረፍ የተደረገ ቅያሪ ይመስለኛል። በጣም ማንቸስተር ዩናይትድ ከዛ በኋላ ለ ball controlling ተጨነቀ። ጥሩ እንቅስቃሴዎች ነበር በሜዳ ሲያከናውን የነበረ። 80ኛው ደቂቃ ላይ ጆሹዋ ዚርክዚ በሆይሉንድ ገባ። ሆይሉንድ በዚህ ውድድር ዓመት በኤሮፓ ሊግ በጣም ጥሩ እንደሆነ ይታወቃል። ግን ጎሎችን እስካሁን ማለት ትናንትና ጎሎችን አላስቆጠረም። ዚርክዚ 10 ደቂቃዎች የመጫወት እድል ነበረው፣ እሱም ጎል ሳያስቆጥር ወጥቷል። 82ኛው ደቂቃ ላይ ጎል ሊያስቆጥሩበት የሚችል እድል ነበራቸው ስቴዋ ቡካሬስቶች፣ ግን አልታይ ባይንደር ያን ነገር እንዳያረጉ የከለከላቸው ይመስላል። ማንቸስተር ዩናይትድ በጠቅላላው unbeaten ሆኖ ውድድሩን ጨርሷል ሳይሸነፍ ማለት ነው። በኤሮፓ ሊግ ምንም አይነት ሽንፈት ሳያስተናግድ ጋርናቾ second half ገብቶ አምስት dribbling ኦችን ነው ማድረግ የቻለ። ያ ደግሞ ሜዳ ውስጥ ከነበሩ ተጫዋቾች በሙሉ 90 ደቂቃ እንኳን ከተጫወቱት ይልቅ ነበረ። እንግዲህ በውድድር ውስጥ ማንቸስተር ዩናይትድ ማንን ሊያስተናግድ ከማን ጋር ሊጫወት ይችላል የሚለው የሚጠበቅ ይመስለኛል አይደለ? አሁን ሊጫወት የሚችሉ ቡድኖች ተለይተዋል። ሪያል ሶሲዳድ፣ ጋላታሳራይ፣ ኤዜድ አልካማር እና ሜችሊያንድ የሚባለው የዴንማርክ ቡድን የሚያስተናግድ ይሆናል። ከነዚህ አራት ቡድኖች እርስ በርስ ከተጫወቱ በኋላ የሚያገኛቸው ይሆናል ማለት ነው። 13ኛው የወጣው ሪያል ሶሲዳድ ከኤዜድ አልካማርና ከሜችሊያንድ ይገናኛል። ከሁለቱ ጋር ይጫወታል። ዛሬ ዕጣ ድልድሉ በዚህ በስዊዘርላንድ ኒዮን ይወጣል። ይቅርታ አድማጮች፣ ኒዮን ከተማ በስዊዘርላንድ ምሽት ላይ ይወጣል። እናም ሪያል ሶሲዳድ ከኤዜድ አልካማር ወይም ከሜችሊያንድ ይደርሰዋል፣ ወይም ደግሞ ጋላታ ሳራይ የቱርኩ ከኤዜድ አልካማር እና ከሜችሊያንድ ይደርሰዋል። እና ጨዋታውን ሪያል ሶሲዳድ ወይም ጋላታ ሳራይ ማሸነፍ እድል አላቸው ብለን የምናስብ ከሆነ ማንቸስተር ዩናይትድ ከሪያል ሶሲዳድ ወይም ከጋላታ ይደርሰዋል ማለት ነው። በጠቅላላው ግን ሊጫወት የሚችለው ከአራቱ አንዱ ጋር ነው። ኤዜድ አልካማር የዴንማርኩ፣ የኒዘርላንዱ፣ ሜችሊያንድ የዴንማርኩ፣ ሪያል ሶሲዳድ የስፔኑ ወይም ጋላታሳራይ የቱርኩ ጋር የመድረስ እድል አለው ማለት ነው። በጠቅላላ የኤሮፓ ሊግን የደረጃ ሰንጠረዥ ስንመለከት ማንቸስተር ዩናይትድ ሶስተኛ ሆኖ ነው ማጠናቀቅ የቻለው 7 ንጹህ ጎል ይዞ። የጆዜው ፌነርባቼ 24ተኛ ሆኖ ማጠናቀቅ ችሏል። በአንድ የጎል ክፍያ ከብራጋ ተሽሎ ወደ ውድድሩ መሳተፍ ችሏል። ላዚዮ፣ አትሌቲክ ቢልባኦ፣ ማንቸስተር ዩናይትድ፣ ቶተንሃም፣ ፍራንክፈርት፣ ሊዮን፣ ኦሎምፒያኮስ እና ሬንጀርስ በቀጥታ ያለፉ ቡድኖች ነው። የ playoff ጨዋታ ማይኖርባቸው ይሆናሉ ማለት ነው። ከዘጠነኛ ከወጡ ቦዶ ግሊምት እና 24ተኛ ከወጡ ፌነርባቼ ጀምሮ ያሉት ቡድኖች ደግሞ የ playoff ጨዋታ እንዲያደርጉ ይገደዳሉ ማለት ነው። በጠቅላላ ጨዋታው በጣም ድንቅ ነበር። ማንቸስተር ዩናይትድ በተከታታይ ጨዋታዎችን ወደ ማሸነፍ ተመልሰናል። ተከታታይ ጨዋታዎችን በ clean sheet ም የማሸነፍ ብቃት ላይ መመለስ ችለናል። ይሄ ደግሞ ድንቅ ይመስላል።
ጨረስን። እንግዲህ ስለ እሁዱ ጨዋታ pre-match ለመስራት እናንተ ጋር እንገናኛለን በዝውውር መረጃዎችም ጭምር። እስከዛ እስክንገናኝ ድረስ መልካም ቀን ይሁንላችሁ። ስላገኘናችሁ በጣም ደስ ብሎናል። መልካም ቀን፣ ውብ ቀን።